ሰላም ጤና ይስጥልኝ ውድና የተከበራችሁ የጥበብ ማዕድ ቤተሰቦች፣ በያላችሁበት ሰላምታዬ ድረስ። ግርማዬ ሙሉጌታ ነኝ። እጅግ በጣም ደስ ይላል። ዛሬ እጅግ በጣም ደስ ይላል። ከባለፈው የቀጠለውን እንቀጥላለን ማለት ነው። ጤናችን እጅግ በጣም መሰረታዊ፣ አስፈላጊ፣ በጣም ወሳኝ ነገር እንደሆነ ሁላችንም ተረድተናል ብዬ አስባለሁ ማለት ነው። እንግዲህ ጤና እንዴት ነው መጠበቅ የሚቻለው፣ ያለንን ጤና እንዴት ነው ይዞ ማስቀጠል የሚቻለው የሚለውን እያየን ነው ማለት ነው። Especially በዚህ ዘመን ደጋግመን እንዳልነው በጣም ብዙ ቴክኖሎጂ ባደገበት፣ በጣም ብዙ የምግብ style፣ በጣም ብዙ የምግብ አይነቶች፣ በጣም ብዙ የምግብ ፈጠራዎች እየመጡ ስለሆነ እነዚህ ነገሮችን እንዴት ነው በጥንቃቄ ከኛ ጋር የሚሄደውን እያየን መመገብ ያለብን የሚለውን እያየን ነው። እንግዲህ ባለፈው የምንዳስሳቸው 14 ክፍሎች አይተናል ማለት ነው። እነዚህ 14 የምግብ አይነቶች ወይም ደግሞ በምግባችን ውስጥ ያሉት ዝርዝሮች ናቸው። እነሱንም እየጠቀስን መጥተናል። ለምሳሌ የእንስሳትና የዶሮ ተዋጽኦዎች፣ ወተቶች፣ እንቁላሎች፣ ቅመማ ቅመሞች፣ አትክልቶች፣ ፍራፍሬዎች ምናምን እያልን ብዙ ነገሮችን ጠቅሰን መጥተናል። ስለዚህ እያንዳንዷ ነገር በህይወቴ ውስጥ ምን value ያላት፣ የምበላትን የምጠጣትን ነገር ምንድን ነው ብዬ እንዳስተውል እንዳይ የሚያደርገኝ ነው ማለት ነው። እንግዲህ ከሱ የቀጠለ ደግሞ ዛሬ እያየን ስንሄድ እያንዳንዱ ምግብ በሶስት የተከፈለ ነው ማለት ነው። ማወቅ ያለብን ነገር እያንዳንዱን የምንበላቸውን ምግቦች ሶስት የተከፈሉ ናቸው ማለት ነው። የመጀመሪያው ምንድን ነው? በጣም አስፈላጊ የሚባሉ ምግቦች አሉ። በጣም አስፈላጊ ማለት ለሰውነታችን እንደ መድኃኒት የሚያገለግሉ፣ በጣም የሚጠቅሙ፣ በጣም በቃ ስንበላቸው ደስታን፣ ጥሩ ስሜትን የሚሰማን ማለት ነው። ስለዚህ እነዚህ በጣም አስፈላጊ ምግቦች ተብለው ይጠራሉ ማለት ነው። ሁለተኛው ደግሞ ስንሄድ ማሟያ የሚባል ነገር ነው። ለሰውነት ምንም ጉዳት የላቸውም፣ ግን ለሰውነታችን የጎደለ ንጥረ ነገር ካለ የሚተኩ ናቸው ማለት ነው። ሶስተኛ ደግሞ መወገድ ያለበት ተብሎ ደግሞ የተቀመጠ አለ። መወገድ ያለበት ማለት ለሰውነታችን እንደ መርዝ የሚጎዱት ማለት ነው። እነዚህ ነገሮች ምንድን ናቸው? በአመጋገባችን ውስጥ ለይተን እንድናውቃቸው የሚያግዘን ነው ማለት ነው። እነዚህ ሶስት point ኦች በጣም መረዳት አለብን። እያንዳንዱ ቀን ተቀን የምበላው ምግብ የትኛው ነው እየወሰድኩ ያለሁት ነው? ለሰውነቴ በጣም አስፈላጊና በጣም ጠቃሚ ነገር ነው ወይስ ለሰውነት የሚጎዳ ነገር ነው የሚለውን ነገር ለይተን እንድናቅ እንድንረዳ የሚያደርገን ነው። ስለዚህ እሱኛውን በደንብ አድርገን መረዳት ይኖርብናል። በመጀመሪያ ግን በደም አይነቱ አንድ ሰው አመጋገቡን ሲያስተካክል ምን አይነት ጥቅም ሊያገኝ ይችላል? ምንድነው value? እሱ በደንብ አድርገን ልንረዳው ይገባል። ምክንያቱም አንድ ነገር ጥቅሙ ካልገባን ለመተግበር ወደኋላ እንላለን። ስለዚህ አሁን እያንዳንዶቻችንን ማወቅ ያለብን ይሄ ባደርገው የማገኘው ጥቅም ምንድን ነው? የመጀመሪያ ጤንነት ሰውነት ይኖረናል። ጤነኛ ሰውነት ይኖረኛል ማለት ነው። በጣም ፍጹም ጤነኛ፣ ባለፈው ከጠቀስናቸው ምልክቶች፣ የበሽታ ምልክቶች ነፃ የሆነ ሰው ቀለል ያለ ደስተኛ የሆነ አካል ይኖረናል ማለት ነው። በቃ ሰውነት ይኖረናል ማለት ነው። So በጣም ደስ ይላል። ስለዚህ ይህንን በደንብ አድርገን ራሳችንን ማየት ይኖረናል። ጤነኛ ሰውነት እንዲኖረው የሚፈልግ ሰው፣ ጤነኛ አካል እንዲኖረው የሚፈልግ ሰው ይህንን አመጋገብ ቢከተል መልካም ነው ማለት ነው። ሁለተኛ ሁሌም ደስተኛ ቀልጣፋ እንሆናለን፣ ንቁ እንሆናለን። በየትኛውም ሰዓት ከማንም ሰው ጋር ብንሆን ደስተኞች ሆነን ሰውነታችን ነቃ ያለና active ነው። አእምሮ የማሰብ አቅሙ በጣም ፈጣን ነው፣ ደስ ይላል ማለት ነው። ሰው አመጋገባችን ሲስተካከል ይህንን እጅግ በጣም ደስ የሚል አቅም በውስጣችን እንዲጎለብት እንዲፈጠር የሚያደርግ ነው። ሰው ደስ ይላል ማለት ነው። ሶስተኛ የማስታወስ አቅማችን ፈጣን ይሆናል። Memory ያችን በጣም amazing ነው የሚሆነው። ነገሮች በቀላሉ እናስታውሳለን። ስለዚህ ሰፊ የሆነ የጤና ጥቅም ነው ያለው ማለት ነው። ሌላ ስንመጣ በሙሉ ኃይል ሙሉ ጊዜያችንን እንድንቆይ ያደርጋል። ጠዋት እንደወጣነው ማታም በዛች energy እንድንቀጥል የሚያደርግ ነው። ሁሌም ደስተኞች እንድንሆን፣ በጣም የተነቃቃና energetic የሆነ፣ ስሜታችን የማይዋዥቅ፣ በጥሩ energy ቀናችንን እንድናሳልፍ ያደርገናል ማለት ነው። ሌላ የተስተካከለ አቋም ይኖረናል። ሰውነታችን በራሱን size በራሱን ቅርጽ ይይዛል ማለት ነው።
ስለዚህ በጣም የሚገርም፣ በጣም amazing የሆነ ነገር ደግሞ እዚህ ላይ ነው ማለት ነው። ሰዎች ልክ አመጋገባቸውን ሲያስተካክሉ ሰውነታቸውን size ኡ እየያዘ ይመጣል። አላስፈላጊ ውፍረቶች፣ ስቦች ከነበሩ በራሳቸው ጊዜ መቅለጥ ይጀምራሉ። ትክክለኛ ሰውነት እንይዛለን። ትክክለኛ ማለት ከቁመታችን ጋር የሚሄድ፣ የሚመጣጠን፣ balance ያደረገ፣ ጤናውን የጠበቀ ውፍረት ይኖረናል ነው። ሌላ ቅን ሀሳቦችን ለማሰብ አእምሯችን ዝግጁ ይሆናል። Positive ለማሰብ፣ መሳቅ፣ መደሰት፣ ነገሮች ሁሉ በቀናነት ማየት፣ ነገሮች የማሳለፍ ብቃት እንዲኖረን ያደርጋል። ይሄ ራሳችሁን በደንብ አድርጋችሁ ገምግሙት። አንዳንዴ ምን ሆኜ ነው፣ ለምንድነው እንደዚህ ያደረግኩት እንላለን። አንዳንዴ ደግሞ በጣም የሚገርም ስሜት ውስጥ በደስታ ዓለም ውስጥ እንሆናለን። ሌላ ጊዜ የሚያበሳጩን የነበሩ ነገሮች ምንም ነገሮች ናቸው ለእኛ ማለት ነው። So ራሳችን ላይ መሄድ ነው። የትም መሄድ አያስፈልግንም። ራሳችን የሚሰሙን ስሜቶችን ማየት እጅግ በጣም አስፈላጊ ነው። ሌላ ረጅም እድሜ እንዲኖረን ያደርጋል። ልክ እድሜ እንግዲህ ሰው ጤነኛ ሆኖ በቆየበት ዘመን ላይ ደስተኛ ሆኖ የመኖር አቅሙ፣ አስተሳሰቡ እንዳለ ሆኖ፣ ይሄንንም እንድታሰምሩልኝ ማለት ነው። ያው ጤና ማለት አስተሳሰብም አንደኛው አካል ነው ብለን ስላለፍን በአስተሳሰብም በንግግራችንም ጤነኛ word ኦች፣ ጤነኛ ቃላቶችን ይዘን መሄድ እንዳለብንም በደንብ ተነጋግረናል። እሱ ግምት ውስጥ እያስገባችሁ ለምን እንዲህ ስንል ወደ ሌላ እንዳንሄድ ማለት ነው። ስለዚህ ረጅም እድሜ ልኑር አልኑር እኔ ምን አውቃለሁ፣ ምክንያቱም የኔ ህይወት የሚወስነው ሌላ አካል ነው ብሎ ያስባል። ወይ ደግሞ ፈጣሪ ያለኝን ዘመን ነው የምኖረው ይላል። እሱ እውነት ነው፣ ግን ጠይቅ ይሰጥሃል፣ ትጠይቃለህ። ሁሉም ሰው እንዲኖር ነው የሚፈልገው። ምኞቱም እንደዛ ነው፣ ጸሎቱም እንደዛ ነው እንጂ እሞታለሁ ብሎ የተነሳ ሰው የለም ማለት ነው። ስለዚህ ለመኖር ነው ሁላችንም ተስፋችን። ለመኖር እስከሆነ ድረስ ጤነኛ ሆነን ራሳችንን ጠብቀን እንድንሄድ፣ ምክንያቱም በየደቂቃውና በየሰዓቱ ብዙ ሰዎች ችላ በማለታቸው ወይም ደግሞ ትኩረት ባለመስጠታቸው ብቻ ከዚህ ዓለም በሞት የተለዩ እጅግ በጣም የምናውቃቸው ሰዎች ስላሉ ማለት ነው። መልካም፣ እንግዲህ አሁን አንድ ነገር ነው የምናወራው እዚህ ላይ። ወደ ጉዳዩ ከመግባታችን በፊት ተግባሩና ፈተናው ምን ሊሆን ይችላል? እሱስ እስኪ እናውራ። ብዙ ጊዜ ሰዎች በ blood type መብላት ጥቅም እንዳለው፣ ውጤት እንዳለው ያውቃሉ። ያው በእውቀት ደረጃ ማለት ነው። እና ብዙ ሰው ምን ይላሉ? እንግዲህ እኛ ቤት O ም ካለ፣ A ም ካለ፣ B ም ካለ ለሁላችን ለየብቻ ልንሰራ ነው ማለት ነው የሚል ጥያቄ ይነሳል። ከቤተሰብም ከጓደኛም ከብዙ ሰዎች ማለት ነው። እንግዲህ ጤነኛ የሚያደርገን ከሆነ ማድረግ ነው፣ ሌላ አማራጭ የለንም ነው። እኔም እንደዛ ሳደርግ ነው የመጣሁት። ለራሴም ለልጄም ለቤተሰቤም ለእህቶቼም እንደዚህ እያደረግን ነው የመጣነው። ስለዚህ አንተስ የሚለውን ራሳችንን check እናድርግ ነው። So በጣም አስቸጋሪ ሰው ማን ነው ቢባል ይሄንን ለመተግበር የመጀመሪያ ሰውዬ እኛው ራሳችን ነን። ለምን? ከዚህ በፊት ካለን የፍቅር ምግብ habit፣ ጣፋጭ ነገር የመውደድ የተነሳ በጣም ብዙዎቻችን ምክንያት እንደረድራለን እንጂ ቶሎ ወደምንፈልገው ወደ ጤነኛ ወደሚያደርገን ነገር አንገባም ማለት ነው። በጣም እንደሚያመን እንደሚጎዳን እያወቅን እንኳን የምንበላበትና የምንጠጣበት ዘመን እጅግ በጣም ብዙ ነው ማለት ነው። So ራሳችንን check እናድርግ። So መጀመሪያ ሊፈትነን የሚችል ሰው እኛ ራሳችን ነን። የተሰጠንን ነገር እንዳንተገብር ምክንያት እያበጀን ነገርየው የምናጓትተው ወይ ደግሞ የምናራዝመው እኛ እንሆናለን። ሁለተኛ ከቤተሰብ ከጓደኛ ነው። ቤተሰብ፣ ጓደኛ፣ እነዚህ ነገሮች ፈተና ሊሆንብን ይችላል። ለምሳሌ በራሳችን ማናዘጋጅ ከሆነ ቤት ሄደን ለማውራት ከጅምሩ shame ይዞን ልንጠፋ እንችላለን። Plus ደግሞ ጓደኛ አንተ ብለህ እዚህ ገባ፣ ለምን ዝም ብለህ አትበላም? ምግብ እኮ ምንም አያደርግም፣ ምግብ ምናምን እየተባለ ብዙ አይነት ነገሮች እየሰማን እኛ እንዳንቀየር ወይም ደግሞ ወደምንፈልገው ነገር እርምጃ እንዳናደርግ ይይዘናል ማለት ነው። So ሌላ ልማዶቻችን ናቸው። ምን አይነት habit ነው ያለን? ምግብ የምንበላበት፣ የምናስብበት፣ የምንጠጣበት እነዚህ አይነት habit ኦቻችን ናቸው። እነዚህ ነገሮች ናቸው በጊዜ ሂደት እኛን ወይ ጤነኛ የሚያደርጉን ወይ ደግሞ የሚጥሉን ማለት ነው። So ምን እያደረግኩ ነው የሚለውን ራሳችንን ብናይ መልካም ነው። So ሁሉንም የመብላት ሱስ ደግሞ አለ ማለት ሁሉንም ይበላል ስለተባለ ብቻ ወደ ሆዳችን ለማስገባት የተዘጋጀን ሰዎች ካለን እዚህ ጋር ፍሬን ብንይዝ መልካም ነው ማለት ነው። ለምን? ምክንያቱም ለእኔ ይሄዳል ወይ፣ ከኔ ጋር ይሄዳል ወይ፣ ከኔ ጋር match ያደርጋል ወይ፣ ለእኔ ጤና ይሰጠኛል ወይ? ይሄ ትልቁ ጥያቄያችን መሆን አለበት። So ጣፋጭ ነገሮችን መውደድ ሰዎች በቀጥታ ፈተና ይሆንባቸዋል ማለት ነው። እኔ ጋርም አጋጥሞኛል። ለውዝ ሻይ በጣም ነበረ የምወደው፣ በጣም ግን ከኔ ጋር አይሄድም። ጠጣዋለሁ፣ ያመኛል፣ ጠጣዋለሁ፣ ያመኛል። ግን እኔ ከለውዝ የመጣ ነው ብዬ አስቤ አላውቅም። አንድ ቀን ግን መጨረሻ ላይ ልኬን ስረዳ ሳቆመው ግን ጤናዬ ወደ ተሻለ ደረጃ።
ነው ያደገው ማለት ነው። ስለዚህ ጤናችን ሁል ጊዜ እጃችን ውስጥ ነው ያለው። በራሳችን ነው ጤናችንን የምንጠብቀው፣ በራሳችን ነው ጤናችንን የምናበላሸው። ስለዚህ ጤና እጅግ በጣም መሰረታዊ ነገር ነው። ሊፈትኑን ከሚችሉ ሰዎች ደግሞ የመጀመሪያው እኔ ከሆንኩኝ ራሴ ላይ መስራት ይኖርብኛል ማለት ነው። ስለዚህ ራሴ ላይ በመስራት አካባቢ ያለውን ነገር መቀየር እችላለሁ ማለት ነው። ስለዚህ ይሄ ነገር በጣም አስፈላጊና ወሳኝ እንደሆነ ሁላችንም ልናየው ይገባል ማለት ነው። So የኔን ተሞክሮ መጀመሪያ አካባቢ share አድርጌያችኋለሁ። እኔም በጣም በሚገርም ሁኔታ ከባድ የሆነ ህመም ውስጥ ስለነበርኩኝ ይሄንን ስጠቀም ራሱ ምርጫ እንደሌለኝ አድርጌ ነበር። ማለት በሳምንት ለሳምንት ሞክሩት ይላልና ለአንድ ሳምንት ብዬ ገብቼ ይኸው እስካሁን ቆይቻለሁ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ሰው ራሱን ካሸነፈ የተሰጠውን እድል መጠቀም ይችላል፣ የሚፈልገው ቦታ ላይ መድረስ ይችላል ማለት ነው። ስለዚህ ሁላችንም ራሳችንን በደንብ check እናድርግ። እነዚህ ምግቦች ሶስት ክፍሎች አሉት ብለናል። የመጀመሪያ እጅግ በጣም አስፈላጊ ወሳኝ የሆነውን ነገር ምንድን ነው የሚለውን ነገር ራሳችንን ማየት ይኖርብናል ማለት ነው። አንደኛ የምንበላው ምግብ በጣም አስፈላጊ፣ በጣም ወሳኝ፣ በጣም ጠቃሚ ነገር አለ። እሱ ምንድን ነው የሚለውን ለእኔ እንድለይ ያደርገኛል። ሁለተኛው ደግሞ ብበላው ችግር የለውም ግን የጎደለ ንጥረ ነገር ሊተካልኝ የሚችል ምግብ ምንድን ነው ብዬ ማወቅ አለብኝ። ሶስተኛ ደግሞ እንደ መርዝ የሚያገለግሉ፣ ሰውነትን የሚቦጠቡጡ፣ የሚጥሉ፣ ቀስ እያሉ ወደ ህመም ደረጃ የሚያሸጋግሩ እነዚህ እነማን ናቸው ብለን ምግቦችን መለየት እንችላለን። ቀጣይ ያሉት ቪዲዮዎች እንዴት ምግባችን እንደምንለይ፣ ለእኛ የሚጠቅም የትኛው ነው፣ የሚጎዳ የትኛው ነው የሚለውን ለእያንዳንዳችን blood type A ም B ም AB ም O ም ልንሆን እንችላለን ተዘጋጅቷል። ሁላችንም ያን ስልጠና በመውሰድ ተግባራዊ በማድረግ ጤናችንን እንጠብቅላችኋለሁ። መልካም ጊዜ።